በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመድኃኒተ ዓለም የኢየሱስ ክርስቶስ የደሙ ፍሬዎች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ እንደየሰዓት አቆጣጠራችሁ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ። እግዚአብሔር ወዶና ፈቅዶ ለዚህ ሰዓት ለዚህ ጊዜ ስላደረሰን ስለማይነገር ስጦታው እግዚአብሔር ይመስገን። የጠበቀን እግዚአብሔር እንደ ኃጢአታችን እንደ በደላችን ያይደለ እግዚአብሔር ምሕረቱን ቸርነቱን ያበዛልን እግዚአብሔር የተመሰገነ ይሆንልን። እግዚአብሔር ቢወድና ቢፈቅድ አጠር ላለች ደቂቃ እግዚአብሔር ዛሬ ለእኔና ለእናንተ የሚያስተላልፈው ጠቃሚ፣ መካሪ፣ አስተማሪ የሆኑ፣ ገዢ የሆኑ የሕይወት ቃል በልቡናችን እርሻ ላይ ይዘራል ማለት ነው። ስለዚህ የሕይወት ቃል የሆነውን ክፉዎች ከክፋታቸው እንዲመለሱ፣ በጎዎች ደግሞ ልበቅኖች ደግሞ በቅንነታቸው፣ በየዋህነታቸው፣ በመልካም ምግባራቸው፣ በመልካም ስራቸው እንዲበረቱ፣ እንዲጸኑ አጽናኝ የሆነ ቃል ነው። እግዚአብሔር ሲናገር ለኃጥኡም ለጻድቁም እኩል ይናገራል ማለት ነው። የሚነገረው የሕይወት ቃል ነው ማለት ነው። የሚሰማ ጆሮ ያለው ይስማ። ምክንያቱም ሰው አልሰማሁም እንዳይል ጆሮ ሰጥቶታልና ማለት ነው። ይህንን ቪዲዮ የሚደርሳችሁ ሁሉ ሁላችሁም ላልሰማው ላላየው እንዲሰማው እንዲያየው እንድትጋብዙልኝ በእግዚአብሔር ስም መልእክቴን አስተላልፋለሁ ማለት ነው። ይህ በጎነት ነው። ይህ ቀናነት ነው ማለት ነው። ክፉዎችም ከክፋታቸው የሚመለሱበት፣ ቅኖችም ደግሞ የተገፉ፣ በክፉዎች የተገፉ ደግሞ እግዚአብሔርን ተስፋ የሚያደርጉበት የመጽናኛ ቃል ስለሆነ ማለት ነው። እግዚአብሔር ከሁላችን ጋር ይሆንልን። ከእግዚአብሔር ጋር መኖር ትፈልጋላችሁ? የእግዚአብሔር ልጆች መሆን ትፈልጋላችሁ? እግዚአብሔር እንዲረዳችሁ፣ እግዚአብሔር እንዲያግዛችሁ፣ እግዚአብሔር ማዳኑን በእናንተ ላይ እንዲገልጽ ትፈልጋላችሁ? እንግዳውስ ድርሻችንን እንወጣ። እግዚአብሔር በእኔና በእናንተ ላይ ስራ መስራት ይፈልጋል። ድንቅ ስራውን ሊገልጽ ይፈልጋል ማለት ነው። ስለዚህ የኔና የእናንተን ድርሻ መጀመሪያ ደግሞ መወጣት መቻል አለብን ማለት ነው። ይህንን ስናነሳ የሚቃወሙ ሰዎች አሉ። የሚገርማችሁ ነገር ደስ የማይላቸው ሰዎች አሉ። በየመኪናው ላይ እኮ ተንጠልጥሎ ተንጠልጥሎ ተሰቅሎ ተሰቅሎ ታዩታላችሁ። ያንን ምንም አይሉም። ወይ አለመታደል እናንተ። እኛ ስንይዘው ግን ለድህነት ስንጠቀምበት ደስ የማይላቸው ሰዎች አሉ። ስለዚህ መቁጠሪያን ደግሞ እናንተ ያለመሳቀቅ በቤታችሁ በጸሎት ቤታችሁ አስቀምጣችሁ መጠቀም መቻል አለባችሁ ወገኖቼ። እስካሁን መኪና ላይ ተሰቅሏል። ለምን ተሰቅሏል? እንደው ግዑዝ ብረት ላይ ተሰቅሎ ዝም ብሎ አሁን እንግዲህ ይሄ የክብር ወይም ደግሞ መንፈሳዊ ውጊያ የምንዋጋበት፣ አጋንንትን የምንገርፍበት፣ አንድም ደግሞ ሰውነታችንን ጀርባችንን ስንመታ ወይም የሰውነታችንን ክፍል ስንቀጠቅጥ ምን ነው እንትን የምንለው? የክርስቶስ መገረፉን፣ ለኛ ለኃጥአን ሲል መገረፉን እናስብበታለን ማለት ነው። የሚዘጋጀውም እሱ ከተገረፈበት ወይም ከተሰቀለበት እጽዋት ወይም እንጨት ነው የሚዘጋጀው ማለት ነው። የሚያዘጋጁት ገዳማውያን አባቶች ናቸው ማለት ነው። ለምንድን ነው የሚያዘጋጁት? ዓላማው ለምንድን ነው? ጸሎት ማድረጊያ፣ አጋንንትን መቀጥቀጫ፣ በጸሎትም ሆነ በመቀጥቀጥ እናቃጥልበታለን ማለት ነው። እንገርፍበታለን ማለት ነው። እናስርበታለን ማለት ነው። 41 ፍሬ ካለው 41 ጊዜ አቡነ ዘበሰማያት፣ 41 ጊዜ ኪርያላይሶን፣ 41 ጊዜ እግዚኦ መሐረነ ክርስቶስ እያልን ጸሎት እንዳንሳሳት ነው ይሄ መቁጠሪያ የተዘጋጀው ማለት ነው። አያችሁ፣ 41 ጊዜ ለማለታችን 41 ፍሬ ከዚህ ተነስቼ እዚህ ጋር ስደርስ 41 ጊዜ እግዚኦ መሐረነ ክርስቶስ ብያለሁ ማለት ነው። አያችሁ፣ መቁጠሪያ ማለት እየቆጠርን ጸሎት የምናደርግበት ነው። ከዛ ባለፈ ደግሞ አጋንንትን በውስጣችን በጀርባችን በሁለንተናችን ያለውን አድፍጦና ሸምቆ ያለውን እርኩስ መንፈስ የምንቀጠቅጥበት የምናጋለጥበት ማለት ነው። ሌላ ታሪክ የለውም። ይህንን ስትሰሙ አጋንንቱ መንፈሱ ደስ ላይለው ይችላል። ይህንን ስትሰሙ ውስጣችሁ ሊረበሽ ልትደነግጡ ትችላላችሁ። የድንጋጤ መንፈስ በውስጣችሁ ሊያድር ይችላል ማለት ነው። ነገር ግን ቪዲዮውን እስከ መጨረሻው ስትከታተሉት መፍትሄ ታገኙበታላችሁ ወይም ደግሞ ትማሩበታላችሁ ማለት ነው። ይህንን እያያችሁ እናንተም ደግሞ መበርታት እንድትችሉ ለማድረግ ነው ይሄ መልእክት ያስፈለገው ማለት ነው። ስለዚህ በክፉ መንፈስ የታሰራችሁ የተያዛችሁ ክፉዎች ያሰሯችሁ ሰዎች በዚህ ልክ እንድንማማር ወይም ደግሞ እንድንበረታ ነው እግዚአብሔር ይህንን ሰዓትና ጊዜ የሰጠን፣ ይህንን ቃል እንዲተላለፍ ያደረገው የፈቀደው እሱ ነው። ያለሱ ፍቃድ ያለኔ ፍቃድ ምንም ልታደርጉ አትችሉም ብሏልና ማለት ነው። በጎ የሆነውን ነገር ለማድረግ እግዚአብሔርን ማስቀደም መቻል አለብን ማለት ነው። ስለዚህ አንድም ደግሞ ምን ለማለት ፈልጌ ነው፣ አሁን ይሄ ክፉዎች በተለይ በዚህ ወቅት አስማተኞች፣ መተተኞች ከመንፈሱ ጋር አዲስ ውል ስምምነት የሚያደርጉበት ወይም ደግሞ የሚያድሱበት ወቅት ስለሆነ በጸሎትና በስግደት እንድትበረቱ ስለፈለኩኝ ነው። መቁጠሪያን መጠቀም አለባችሁ በደንብ መቆጣጠር እንድትችሉ ማለት ነው። ሌላው ደግሞ ወደ አምደው ቅዱስ ሚካኤል አሁን የመጨረሻው እንትን ምዝገባ ላይ ስለሆንን መሄድ የምትፈልጉ ያሰባችሁ ሰዎች ካላችሁ ወደ አምደው ቅዱስ ሚካኤል ገዳም ልንሄድ ቀናት ነው የቀረን። ስለዚህ ላልሰማችሁ የአምደው ቅዱስ ሚካኤል ገዳም ቃል ኪዳኑ ምንድን ነው? ወደዛ ለመሄድ ለምን አስፈለገ? ቃል ኪዳኑስ ምንድን ነው የሚለውን አምደው ቅዱስ ሚካኤል የተባለበት ዋና ምክንያቱ ሌቦችን፣ ዘራፊዎችን ስለሚቀጣ በንብረትም ሆነ በሕይወት ስለሚቀጣ ነው። መተተኞችን፣ አስማተኞችን፣ ሟርተኞችን። ስለዚህ ወደዛ የምንሄደው አስማተኞች ወደ ንስሐ እንዲመለሱ ነው። አስማት የተደረገባቸው ወይም ደግሞ በዚህ እርኩስ መንፈስ የታሰሩ ከስራታቸው እንዲፈቱ ነው። አሁን እኔ ይህን መልእክት የማስተላልፈው ለታሰሩት ብቻ ሳይሆን ለሚያስሩትም ሰዎችን ለሚያስሩትም እንዲደርስ ስለምፈልግ ነው። ስለዚህ እዛ ቦታ ላይ ሂደን ጸሎት እናደርጋለን። መቋሚያ ይዘቀዘቃል ማለት ነው። ጸሎት ይደረጋል። አስማተኞች፣ መተተኞች መተታቸው አስማታቸው የሚፈርስበት፣ ለንስሐ አልመለሱም ካሉ ንብረታቸውም ሆነ እነሱ የሚወድሙበት የሚጠፉበት ስለሆነ ነው ማለት ነው። ቅድም ብያቸዋለሁ። መዝሙረኛው ቅዱስ ዳዊት ምንድን ነው ያለው? ክፉ አድራጊዎች ሁሉ በፊትህ አይኖሩም ይጠፋሉ ብሏል። አያችሁ፣ መዝሙረኛ ቅዱስ ዳዊት መዝሙር 5 ቁጥር 1 እስከ 7 ያለውን ኃይለ ቃል ስትመለከቱ ይሄንን ታገኛላችሁ። ክፉ የሚያደርጉ ክፉ አድራጊዎች ሁሉ በፊቱ አይኖሩም ይጠፋሉ። እግዚአብሔር ታግሶ ታግሶ መጨረሻ ላይ ግን ሁሉንም እንደ ስራው ይከፍለዋል ማለት ነው። ስለዚህ ይህ ቦታ ቃል ኪዳኑ ይሄ ነው። ክፉዎችን፣ መተተኞችን፣ አስማተኞችን የሚያጠፋበት ነው። አልመለስም ካለ እዚህ ቦታ ላይ ጸሎት ካስደረጋችሁ ይሄንን እድል እንድትጠቀሙ ነው። የታሰራችሁ መተት የተደረገባችሁ ሰዎች ማለት ነው። ጸሎት እንድታስደርጉ የምትችሉ ሰዎች እንድትሄዱ ነው። ቦታው ላይ እንድትሄዱ እዚህ ቦታ ላይ ጸሎት እንድታስደርጉ፣ ያልተመቻችሁ ሰው መወከልም ትችላላችሁ። ቤተሰባችሁን አሁን ለምሳሌ በውጭ ሀገር ያላችሁ ሰዎች እንደዛ ማድረግ ትችላላችሁ። ደግሞ ሰው የምትወክሉ ሰው ከሌላችሁ ክርስትና ስማችሁን ትነግሩኝና እናንተም ደግሞ ለገዳሙ የሚያስፈልገውን ነገር አቅማችሁ የፈቀደውን ነገር እንድታደርጉ በረከቱን እንድትሳተፉ የአቅማችሁን ታደርጋላችሁ። ይሄንን እስራታችሁን ደግሞ እንድትፈቱ ጸሎት ይደረግላችኋል በክርስትና ስማችሁ ማለት ነው። ስለዚህ የምንሄደው ደግሞ መስከረም 11 ቀን እንሄዳለን። መነሻችን መስከረም 11 ቀን ነው። መስከረም 12 ቀን ጸሎቱ ይጀመራል ማለት ነው። መቋሚያ ይዘቀዘቃል ማለት ነው። በዚህ ዕለት መገኘት በጣም መታደል ነው። ቅዱስ ሚካኤል በተሰጠው ቃል ኪዳን በጣም ድንቅ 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 ተአምራትን የሚያደርግበት ነው። እሱንም በቪዲዮ የምንከታተለው ይሆናል። እዛ በሰላም ያደርሰን፣ ሀገር ሰላም ይሆንልን። ስለዚህ ወደዚህ ገዳም መሄድ የምትፈልጉ ሰዎች ክፉዎች ክፋታቸው ሊፈርስባቸው ስለሆነ ደስ አይላቸውም። የሚያጉረመርሙ ሰዎች አሉ። የሚያጉረመርሙ በጣም ብዙ ሰዎች አሉ። እግዚአብሔር ባወቀ ማለት ነው። ይሄ ከየት መጣ ምናምን በቃ በጣም ብዙ ነገር አሁን እዚህ ላይ መናገር አልፈልግም። እኔም አሳልፌ የምሰጠው እኔም በእኔ ላይ የሚመጣውን ለቅዱስ ሚካኤል ስለሆነ መናገር አያስፈልገኝም። ስለዚህ ቅዱስ ሚካኤል ስራውን ይሰራል። እናንተም ከስራታችሁ ትፈታላችሁ። አሳሪዎችም ከተመለሱ መልካም ነው። እግዚአብሔር መመለሳችንን ነው የሚፈልገው። በከንቱ እንድንጠፋ ከነ ኃጢአታችን እንድንጠፋ አይፈልግም። ካልተመለስን ደግሞ የቆፈርነው ለሰው የቆፈርነው ጉድጓድ የክፋት ጉድጓድ መልሶ ለእኛ ቀብር ይሆናል ማለት ነው። እንግዲህ እግዚአብሔር ምሕረቱን ቸርነቱን ይላክልን፣ ለክፎች ልቦና ይስጥልን፣ የታሰሩትን ይፍታልን። ቅዱስ እግዚአብሔር ከሁላችን ጋር ይሁን። በያላችሁበት ሰላማችሁ ብዝት ይበልላችሁ። ይሄ ቪዲዮ ላልደረሰው አድርሱ፣ ለጓደኞቻችሁ፣ ለቤተሰቦቻችሁ share አድርጉት። ቀናነት ከዚህ ይጀምራል። አይታወቅም መዳኛችን በምን በኩል እንደሆነ። በቀናነት ስናደርግ ቅን የሆነ ሕይወት ይኖረናል ማለት ነው። ስለዚህ ከክፋት ቅንነት ይሻላል ማለት ነው። እንዲህ ይላል መጽሐፍ ቅዱስ፣ እርሱ አምላካችን አባታችን እንዲሆን ይፈልጋል። ለማን? ለእኔና ለእናንተ። እናንተስ ልጆች ለመሆን ፈቃደኞች ናችሁ? በእውነት ፈቃደኞች ናችሁ? የእግዚአብሔር ልጅ ለመሆን እግዚአብሔርን አምላካችን፣ የሚገርማችሁ ነገር እንደ ቸርነቱ አምላካችን ነው። እንደ መለኮታዊነቱ ደግሞ ፈጣሪያችን ነው፣ መጋቢያችን ነው። የሚያመልኩትንም የማያመልኩትንም የሚያውቁትንም የማያውቁትንም በዝናብ አብቅሎ በፀሐይ አብስሎ የሚመግብ፣ ይህንን ዓለም ካለመኖር ወደ መኖር ያመጣ፣ የሚያሳልፍ፣ ሁሉ በእርሱ የሆነ፣ ያለ እርሱ አንዳች ነገር የማይሆን እግዚአብሔር እንዲህ ይላል፣ በእውነት አለ ድል የሚነሳ ይህንንም ይወርሳል አለ። አምላክ እሆነዋለሁ አለ፣ እርሱም ልጅ ይሆነኛል፣ እርሷም ልጅ ትሆነኛለች አለ። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖትንም የሚያመልኩ የሐሰተኞች ሁሉ እድላቸው አለ በድንና በእሳት በሚቃጠል ባህር ነው አለ። ይኸውም ሁለተኛና ዘላለማዊ ሞት ነው ይላል። ስለዚህ ሕይወትን ብትመርጡ በሕይወት ትኖራላችሁ። ሕይወትን ብንመርጥ በምን እንኖራለን? በሕይወት እንኖራለን። ሕይወት ማን ነው? ክርስቶስ ነው። እረፍት ማን ነው? ክርስቶስ ነው። አባት ማን ነው? ክርስቶስ ነው ማለት ነው። ስለዚህ ሕይወታችን፣ እረፍታችን፣ ሰላማችን እኔ እውነትም ነኝ አለ። እኔ መንገድም ነኝ አለ። እኔ ሕይወትም ነኝ አለ። አያችሁ፣ እውነትም ሕይወትም መንገድም እኔ ነኝ አለ። ከዚህ ሌላ ሕይወት፣ ከዚህ ሌላ መንገድ፣ ከዚህ ሌላ እረፍት የለም። ይሄንን አምላክ ማምለክ ማለት በንጹህ ልቦና ወደ እርሱ መቅረብ ማለት በንስሐ መቅረብ ማለት መታደል ነው፣ ሕይወትን ማግኘት ማለት ነው። ስለዚህ ምንድን ነው ያለው? እኔ ሕይወት እሆናችኋለሁኝ፣ እኔ አባት እሆናችኋለሁኝ ያለውን አምላክ ነው ዛሬ የምንሰማው ማለት ነው። ይህንን ቃል መስማት እንዴት መታደል መሰላችሁ። ስለዚህ የተዋህዶ ልጆች፣ የደሙ ፍሬዎች፣ የወላዲተ አምላክ የድንግል ማርያም የቃል ኪዳን ልጆች ለሁላችሁም የተነገረ ቃል ነው። ሁላችንም ልንሰማው የሚገባን ቃል ነው። የሰማችሁ ደግሞ የደረሳችሁ፣ ይህ ቪዲዮ የደረሳችሁ፣ ላልደረሳቸው ደግሞ share አድርጉላቸው፣ ይስሙት። ይህ ቃል የተነገረው ለክፉዎችም ለደጎችም ነው። እግዚአብሔር አያዳላምና ክፉዎች ከክፋታቸው እንዲመለሱ ነው። ደጎች ደግሞ ልበ ቅኖች፣ ልበ የዋሆች ደግሞ በተሰማሩበት በበጎ ስራቸው፣ በበጎ ምግባራቸው፣ በጥሩ አስተሳሰባቸው፣ በጥሩ ስራቸው እንዲበረቱ፣ እንዲቀጥሉ፣ እንዲያድጉ ነው የተነገረው። ስለዚህ ይህንን ቃል የማይወድ ቢኖር እርሱ ሰይጣንና ሰይጣን ያደረባቸው ሰዎች በእርግጥ ይህንን ቃል አይፈልጉትም፣ መስማትም አይወዱም። ሲሰሙትም ይናደዳሉ፣ ይበሳጫሉ ማለት ነው። ይህንን ኃይለ ቃል የምናገኘው በራእየ ዮሐንስ ምዕራፍ 21 ቁጥር 7 ጀምረን ስንመለከት ወይም ስናይ ይህንን ኃይለ ቃል እናገኛለን።
ይህንን ኃይለ ቃል እናገኛለን ማለት ነው። እግዚአብሔር ከሁላችን ጋር ይሁንልን። ስለዚህ አሁን እናንተ የተዋህዶ ልጆች የክርስቶስ ልጅ ለመባል ትፈልጋላችሁ? እንግዳውስ በንስሐ ወደ ሕይወት ጎዳና ኑ። እግዚአብሔር ጥሪውን እያስተላለፈልን ይገኛል ማለት ነው። የእግዚአብሔር ልጅ መሆን ትፈልጋለሽ? የእግዚአብሔር ልጅ መሆን ትፈልጋለህ? ንስሐ ግባ። ትናንት የነበርክበት የኃጢአት ጎዳና፣ የክፋት ጎዳና ይበቃሃል፣ ይበቃናል ነው። የእግዚአብሔር ዓላማው ይሄ ነው። ሰውን ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት፣ ከውርደት ወደ ክብር፣ ከድካም ወደ እረፍት መመለስ ነው የእግዚአብሔር ዓላማው። እንድንደክምበት እንድንጠፋበት አይፈልግም። ልቡናችንን እንድንሰጠው ይፈልጋል እግዚአብሔር። እግዚአብሔር በእኔና በእናንተ ልቦና ላይ መኖር ይፈልጋል። አያችሁ። ስለዛ ምን ይላል መሰላችሁ? ልጅ ሆይ ልብህን ስጠኝ፣ ልጅ ሆይ ልብሽን ስጭኝ። በእውነት እግዚአብሔርን እንግዳ አድርጋችሁ መቀበል ትፈልጋላችሁ? በእውነት አሁን እንደው መስማት ብቻ አይደለም፣ የሰማነውን በተግባር መቀየር ትፈልጋላችሁ? እግዚአብሔር በልቦናችን እንዲኖር ትፈልጋላችሁ? እንግዳውስ የመጀመሪያ የሚያስፈልገን ንስሐ ነው ማለት ነው። በንስሐ ወደ እግዚአብሔር መቅረብ ይጠበቅብናል። ወደ ቅዱስ ስፍራው በጸሎት በጾም መንበርከክ ያስፈልጋል ማለት ነው። ዛሬ ሕይወታችን እንደ መጽሐፍ እየተገለጸ ቢነበብ ሰላም ያጣንበት፣ የታሰርንበት፣ ሁከት የበዛበት፣ ሕይወታችን ሁከት በዝቶበታል። ሰላም ጠፍቷል ከሕይወታችን፣ ከኔና ከእናንተ ሰላም ጠፍቷል። ከኔና ከእናንተ በእውነት በረከት ርቋል። በእውነት በእኔና በእናንተ ውስጥ ሰላም የለም። ልብስ ያልሸፈነው ጣራ ያልወሰነው የለም እንጂ በእውነት እያንዳንዳችን ሕይወታችን እየተገለጸ ቢነበብ፣ ቢተረክ፣ ቢነገር ሰላም ያጣንበት በጣም ብዙ አለ። አእምሯችን ሰላም አጥቷል፣ ረፍት አጥቷል። ዝም ብለን ነው በደመ ነፍስ ነው የምንመላለሰው፣ የምንወጣው፣ የምንገባው። ሕይወታችን በክፎች ተይዟል፣ ታስሯል። ከዚህ እስራታችን ደግሞ የሚፈታን እግዚአብሔር ወደ እኔ ኑ ቅረቡ እያለ ነው። እንዴት ነው መቅረብ የምንችለው? በንስሐ ወደ እግዚአብሔር እንቅረብ። ከዛ በኋላስ እንንበርከክ፣ እንስገድ፣ እንጸልይ። አያችሁ፣ በጾም በጸሎት ወደኛ የመጣውን ሕይወታችንን ያሰረውን፣ ዘመናችንን ያሰረውን፣ እድላችንን የያዘውን፣ እድላችንን የዘጋውን እርኩስ መንፈስ የክፉዎችን ክፋት መስበር የምንችለው እግዚአብሔርን ጋሻ አድርገን፣ መከታ አድርገን፣ ኃይል አድርገን ስንቆም ብቻ ነው። ያለበለዚያ ግን ያለ እርሱ ምንም ልናደርግ አንችልም። ክፉዎች በክፋታቸው ብዙ ነገር ሊያደርጉብን ይችሉ ይሆናል። አያችሁ። ነገር ግን ከዛ ክፉ እስራት፣ ከክፉ መንፈስ የምንላቀቀው እኔና እናንተ ወደ እግዚአብሔር፣ ወደ አዳኛችን፣ ወደ መለኮታዊ ከፍታ ስንሄድ ነው። የእግዚአብሔርን ቸርነቱን አዳኝነቱን ስንማጸን ነው። ጌታ ሆይ እባክህን አድነኝ፣ እኔ ካለሁበት ከዚህ መከራ፣ ከዚህ ሁከት፣ ከዚህ በሽታ አድነኝ፣ አሻግረኝ ብለን ስንጸልይ፣ መጸለይ ስንጀምር ነው። አያችሁ፣ በመስሪያ ቤት በጣም ብዙ ችግር አለብን። በአሰሪዎቻችን ብዙ ችግር፣ ብዙ ግፍ እየደረሰብን ነው። ታስረናል። ህይወታችን ታስሯል። አብዛኞቻችን በተለይ እህቶቻችን በአረቡ ክፍል በውጩ ዓለም የሚኖሩ እህት ወንድሞቻችን ካሰሪዎቻቸው ራሱ ደመወዛቸውን እንኳን ለመቀበል ለመጠየቅ እንኳን ራሱ እንዳይናገሩ አፋቸው አንደበታቸው የተያዘ፣ አንደበታቸው የተቆለፈ፣ በእርኩሳን መናፍስት በድግምት በመተት የታሰሩ፣ አንደበታቸው የታሰረ ብዙ ሰዎች አሉ። አእምሯቸው የታሰረ ያበዱ በጣም ብዙዎች አሉ። ተመልከቱ። የሚጨነቁ ለእብደት ደግሞ የተዘጋጁ አሉ። ጭንቅላታቸው ውስጥ የእርኩሳን መናፍስት እስራት ገጥሟቸው እንዳያስቡ ሁል ጊዜ እንዲጨነቁ፣ ሌት ከቀን ስለ አንድ ነገር ብቻ እንዲጨነቁ የተደረጉ ብዙ ሰዎች አሉ። በየሐኪም ቤቱ በየቤቱ ታስረው የተቀመጡ አሉ። በደዌ የታሰሩ፣ በርኩሳን መናፍስት የታሰሩ ሰዎች አሉ። እነዚህ ሰዎች የታሰሩት፣ እነዚህ ወገኖቻችን የታሰሩት በክፉ ሰዎች ነው። ክፉ ሰዎች ሕይወታቸውን ዘመናቸውን ከአጋንንት ጋር በማቆራኘት ማለት ነው። ከመናፍስቱ ዓለም ጋር አብረው በመስራት፣ ከመናፍስቱ ዓለም ጋር አልኳችሁ፣ ከመናፍስቱ ዓለም ጋር፣ ከዳቢሎስ ጋር፣ ከሰይጣን ጋር፣ ከጠንቋዮች፣ ከመተተኞች፣ ከአስማተኞች ጋር አብረው በመስራት፣ አብረው በመሆን የእግዚአብሔርን ሕዝብ ሊያስሩ የተነሱ ብዙ ሰዎች አሉ። ያሰሩ ብዙ ሰዎች አሉ። እናንተ ለሰራችሁ፣ እናንተ ለኖራችሁ፣ እናንተ ለወጣችሁ፣ ለገባችሁ ደስ የማይላቸው ክፉዎች በዝተዋል ማለት ነው። እነዚህ ክፉዎች ደግሞ ከሩቅ አይመጡም ወገኖቼ። የሚገርማችሁ ነገር ከሩቅ አይመጡም። አብረዋችሁ በዙሪያችሁ ያሉ ሰዎች ናቸው። ጓደኞቻችን ናቸው። ጎረቤቶቻችን ናቸው። በመስሪያ ቤት ወይም ደግሞ የሚያሰሩን ሰዎች ናቸው። እድላችንን እየወሰዱ እንዳንሰራ የሚያደርጉ ማለት ነው። በህይወት እንዳንኖር የሚያደርጉ ማለት ነው። የእኛን ውድቀት፣ የእኛን ጉድጓድ፣ የእኛን የሞት ጉድጓድ ዘወትር እነሱና ክፉ ሰዎችና ክፉ መናፍስት ሲቆፍሩልን ያድራሉ ይውላሉ ማለት ነው። የሚያስቡ ስለኛ መጥፋት ብቻ ነው። እኛን እንዴት አድርገው ማጥፋት እንዳለባቸው ሁል ጊዜ ይመክራሉ። ከማ ጋር ይመክራሉ? ከክፉ መናፍስት ጋር ይመክራሉ ማለት ነው። አያችሁ፣ በዚህ እስራት የታሰሩ ወገኖቻችን አሉ። በዚህ እስራት እርግጠኛ ሁኜ ነው የምናገረው፣ ያው እግዚአብሔር ምስክሬ ብዬ እናገራለሁ። በዚህ ክፉ መናፍስት የታሰሩ ወገኖቻችን አሉ። የተማረ አይል፣ ያልተማረ አይል። አያችሁ፣ በጣም በየዩኒቨርሲቲው ያሉ ተማሪዎች አእምሯቸው በጣም ፈጣን top የሆኑ ልጆች አእምሯቸው ዛሬ ተይዞባቸው በርኩሳን መናፍስት ተይዞ ተሰልቦ እድላቸው እውቀታቸው ተወስዶባቸው ያበዱ በጣም ብዙዎች ናቸው። የታሰሩ በጣም ብዙዎች ናቸው። የሚገርም ነው እኮ ነጋዴው ከነበረበት ከፍታ ወርዶ ተዋርዶ ትናንት በብዙ ጸጋ የነበረው ዛሬ ልጆቹን ማስተማር፣ ማብላት፣ ማጠጣት ያቃተው፣ ማልበስ ያቃተው በጣም ብዙ ሰው አለ። አያችሁ፣ ትናንት ሲያስቀና የነበረ ትዳር ዛሬ ተበታትኖ ፈራርሶ ተፈረካክሶ ያለ ትዳር አለ። ትናንት እውቀት የነበረው፣ ትናንት እውቀት የነበራት፣ ትናንት የት ትደርሳለች ብለን ተስፋ ያደረግናት እህታችን፣ ወንድማችን፣ ቤተሰባችን፣ እናታችን፣ አባታችን፣ ወገናችን፣ ጓደኛችን በጣም በብዙ መንገድ የታሰሩ ሰዎች አሉ። ስለዚህ እንዴት እናድርግ? አሁን ይሄ ችግሩ ነው። ወደ መፍትሄው እንዴት እንምጣ ነው ወገኔ። በንስሐ ወደ እግዚአብሔር መመለስ፣ ንስሐ ገብተን መጾም መጸለይ ያስፈልጋል። መዝሙረኛው ቅዱስ ዳዊት ሲናገር እንዲህ አለ፣ በማለዳ በፊትህ እቆማለሁ አለ። መቼ? በማለዳ በፊትህ እቆማለሁ፣ አቤቱ ወደ አንተ እጸልያለሁ። አንተ በደልን የማትወድ አምላክ ነህ። በከንቱ የሚመኩ በዓይኖችህ ፊትም አይኖሩም አለ። በከንቱ የሚመኩ ቆይ እሰራልሃለሁኝ፣ ቆይ እሰራልሻለሁ የሚሉ ሰዎች አሉ። በክፋታቸው ማለት ነው። የሚተማመኑት አሁን ያን የጥልቁን መንፈስ ነው የሚተማመኑት አሉ። የሚመኩት በሱ ነው የሚመኩት። እነዚህ ሰዎች ሰውንም እግዚአብሔርንም ነው የሚገዳደሩት። እግዚአብሔር የለም፣ እግዚአብሔር እንደማያይ አድርገው አምላኬ ጌታዬ ብለው የሚንበረከኩለት፣ ደም የሚያፈሱለት፣ የሰው ደም ድረስ የሚገብሩለት ክፉ ሰዎች ለመናፍስቱ ዓለም ደቀ መዝሙር ሰራተኛ የሆኑ በክፋት የተሰማሩ ብዙ ሰዎች አሉ። እና እነዚህ ሰዎች የእግዚአብሔር የሆኑትን ሰዎች፣ በበጎ ነገር በእውነት የሚኖሩትን ሰዎች ከእውነት እንዲርቁ፣ እንዲሞቱ፣ እንዲጠፉ፣ እንዲታመሙ፣ በረከት እንዲያጡ ለማድረግ ምን ይላሉ? ቆይ እሰራልሃለሁኝ፣ ቆይ እሰራልሻለሁኝ ይላሉ ማለት ነው። የሚተማመኑት በዛ በጥልቁ መንፈስ ነው ማለት ነው። ስለዚህ ቅዱስ ዳዊት ምንድን ነው ያለው? በከንቱ የሚመኩ አለ በዓይኖች ፊት አይኖሩም ነው፣ ለዘላለም አይኖሩም፣ ሕይወትን አያገኟትም አለ። ሕይወትን፣ የዘላለም ሕይወትን አያገኙም። ለጊዜው ሊመስላቸው ይችላል። ለጊዜው ይፈትኑሃል፣ ለጊዜው ይፈትኑሻል፣ ለጊዜው ያንገላቱሻል፣ ለጊዜው ይፈትኑሻል። በረከት ታጫለሽ፣ ትንገላቻለሽ፣ ትደክማለህ፣ ትደክሚያለሽ። ነገር ግን አይዟችሁ የተዋህዶ ልጆች፣ ፍጻሜው አሸናፊነቱ የኛ ነው። ስጋችን ሊደክም ይችላል፣ ነፍሳችንን ግን ፈጽሞ አያገኟትም ማለት ነው። ይህ የሚሆነው ግን እኔና እናንተ በእግዚአብሔር ተመክተን እግዚአብሔርን ኃይሌ መመኪያዬ አዳኜ ነው ብለን ብሞትም ብኖርም የእግዚአብሔር ነኝ፣ በምድር ያለውን ስቃይና ፈተና እንደ በጎ እንደ ጽድቅ አድርጌ ቆጥረዋለሁኝ፣ በፈተና የሚጸና የተባረከ ነው የሚለውን ቃል አስበሽ አስበህ የምንጸና ከሆነ እውነቴን ነው የምልህ ይህ ዓለም አድካሚ ነው። በዓለም ሳላችሁ መከራ ፈተና አለባችሁ፣ ጥላት አለባችሁ ተብለናል እና ጥላታችን ደግሞ ርኩሳን መናፍስት፣ ጸዋጋን አጋንንትና እርሱ ያደረባቸው ናቸው። ስለዚህ አይዟችሁ፣ ዛሬ ብትፈተኑ አሸናፊ ትሆናላችሁ፣ የዘላለም ሕይወትንም ትወርሳላችሁ አለ። እኔ ግን አለ በምሕረትህ ብዛት ወደ ቤትህ እገባለሁ፣ በመቅደስህም እሰግዳለሁ። በመቅደስህ ምን እላለሁኝ አለ? እሰግዳለሁ። አያችሁ፣ ስግደት ያስፈልጋል ወገኖቼ፣ ስግደት መቁጠር ያስፈልጋል፣ ጸሎት ያስፈልጋል። አሁን እናንተ ዝም ብላችሁ ብዙ ሰዎች ትጸልያላችሁ። ለምንድን ነው ጸሎት የማይሰማው? ለምንድን ነው መልስ ያላገኘሁት ብላችሁ ትጨነቃላችሁ። ነገር ግን አሁን ሂደቱን ቅደም ተከተሉን አላወቃችሁም። ዝም ብላችሁ አሁን ጧት ተነስታችሁ ትጸልያላችሁ። ልክ ለጸሎት ስትቆሙ ውዳሴ ማርያም ወይም ማንኛውንም የጸሎት መጽሐፍ ስታነሱ፣ ስትይዙ፣ መጸለይ ስትጀምሩ እሱ ያ ጸሎት የምታደርሱት ጸሎት፣ የምትጸልዩት ጸሎት እንዳያቃጥለው ምን ያደርጋል መሰላችሁ? እናንተ ቀድማችሁ ጸሎት መጽሐፉን አንስታችሁ ጸሎት በቤታችሁም ሆነ በቤተ መቅደስ ጸሎት ስትጀምሩ እሱ ደግሞ አእምሯችሁ ውስጥ ፊልም ይከፍታል። ፊልም አያችሁ፣ የሀሳብ ፊልም ይከፍታል ማለት ነው። በሀሳባችሁ ጭልጥ ብላችሁ እንድትሄዱ የተለያየ አይነት ሀሳብ ከሰዎች ጋር የተጣላችሁት የተጣላችሁ፣ ያስቀየማችሁት ያስቀየማችሁ ሰው ከተለያየ ነገር ጋር ይወስዳችኋል። ከተለያየ ቦታ ያደርሳችኋል። ያለ ትራንስፖርት ጭልጥ አድርጎ ይወስዳችኋል። ሌላውን ደግሞ ያዛጋዋል። ድብርት፣ እንቅልፍ፣ በቃ እንባችሁ ዱብ ዱብ እስከሚል ድረስ ያዛጋችኋል ማለት ነው። አያችሁ፣ አዚም ይሆንባችኋል ማለት ነው። አንዳንዱ ሰው እንደውም ጸሎት መጽሐፉን ይዞት እያዛጋው እያዳፋው ጸሎት መጽሐፉ ከእጁ ላይ ነጥቆት እስከሚወድቅ ድረስ ይህንን ያክል ተጽዕኖ ይፈጥራል። ከዛ አንዳንዶቹ ምን ይላሉ መሰላችሁ? ከመጸለይ ይልቅ አቋርጦ መተው፣ በቃ እጅ እንደዚህ ሆኜ የምጸልየው ጸሎት እንዴት ይደርስልኛል? እግዚአብሔር እንዴት ይሰማኛል? እንዲህ የሆንኩኝ እኮ ነው ጸሎት የማይሰምረው የማይሰማው። ግን እኮ እናንተ አይደላችሁም እኮ፣ በእናንተ ውስጥ ያለው የርኩስ መንፈስ አጋንንት ምን ያደርጋል ማለት ነው? እንዳትመሰጡ ያደርጋል ማለት ነው። አሁን ጸሎት ከእግዚአብሔር ጋር መነጋገር ነው። ስንጸልይ ከእግዚአብሔር ጋር ነው አይደል የምንነጋገረው? እሱን ነው የምንጠይቀው አይደለ? ያንን relation ወይም ኔትወርኩን ማቋረጥ ነው የሚፈልገው። ተስፋ መቁረጥ እንድንቆርጥለት ነው የሚፈልገው። አያችሁ፣ በዚህ መሰረት ፊልም ይከፍታል አእምሯችን ውስጥ። ጸሎት ስንጀምር ፊልም ይከፍታል፣ ስንጨርስ አብሮ ይጨርሳል። በቃ አያችሁ። ከዛ እናንተ ተስፋ ትቆርጡና ጸሎት አታደርጉ፣ ጸሎት ትተዋላችሁ። እሱ የሚፈልገው ይህንን ነዋ። ታዲያ እንዴ ሌላ አይደለም እኮ፣ እንዳትጸልዩ ነው የሚፈልገው። ዝም ብላችሁ እንድትኖሩ ነው የሚፈልገው። እንዲጋለጥ አይፈልግም፣ እንዲቃጠል አይፈልግም። የእግዚአብሔርን ቃልና የእግዚአብሔርን ሰዎች አይፈልግም ወገኖቼ፣ አያችሁ። ስለዚህ ምንድን ነው ማድረግ ያለብን? ቀድመን የጸሎት መጀመሪያም ሆነ ማሰሪያ ወይም መዝጊያ አቡነ ዘበሰማያት በግዕዙ፣ አባታችን ሆይ በአማርኛው ነው። አማትባችሁ በስመ አብ ወወልድ መንፈስ ቅዱስ ብላችሁ አማትባችሁ ከጨረሳ ስትጀምሩ የመጀመሪያው በስመ አብ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ብላችሁ ጸሎት ትጀምራላችሁ። በምንድን ነው የምትጀምሩት? አባታችን ሆይ ብለን እንጀምራለን። ከዛም በኋላ አባታችን ሆይ ብለን ከጨረስን በኋላ እንሰግዳለን። ምን አይነት ስግደት እንሰግዳለን? ምን አይነት ስግደት እንሰግዳለን? የአምልኮት ስግደት እንሰግዳለን። እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ እያለን እንሰግዳለን። አዲስ ለሆናችሁ ይህንን ለማታውቁ ማለት ነው። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ እያለን እንሰግዳለን። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ እያለን፣ ኤልሻዳይ አዶናይ ቅዱስ እግዚአብሔር እያለን አብዝተን በደንብ መስገድ ይጠበቅብናል። በደንብ መስገድ አሁን አእምሯችንን እንዳይቆጣጠረው ነው። ይሄን ስግደት ስለማይወድ ነው። ከዛም በኋላ በደንብ ከሰገድን በኋላ፣ የአምልኮ ስግደት ከሰገድን በኋላ በመቁጠሪያ ደግሞ መቁጠሪያ እንይዝና በመቁጠሪያ እንገስጻለን ወይም ደግሞ እንገርፋለን፣ እንቀጠቅጣለን ማለት ነው። ምን እያልን ነው የምንቀጠቅጠው? በቅዱሳን ስም፣ በጻድቃን፣ በሰማዕታት፣ በነቢያት፣ በሐዋርያት ስም ታሰር፣ ርኩሳን መናፍስት ተጋለጡ፣ በሕይወቴ፣ በዘመኔ፣ በስራዬ፣ በእድሌ ያላቸው አእምሮዬን እየተቆጣጠርክ ያለ፣ ዘመኔን እየተቆጣጠርክ ያለ፣ ሁለንተናዬን የኔ የሆነውንና እኔንና የኔ የሆነውን እየተቆጣጠርክ ያለ በሽታ ደዌ የሆንክብኝ እርኩስ መንፈስ፣ አጋንንት፣ መተት፣ አስማት፣ ሟርት፣ ድግምት፣ ስራ ሴራ ሁሉ ፍርስ ይበልብህ፣ በስላሴ ስም ታሰር፣ ግንባር ላይ ታሰሩ፣ ግንባር ላይ ታሰሩ እያላችሁ ትቀጠቅጣላችሁ ማለት ነው። አያችሁ፣ ትቀጠቅጣላችሁ። ግንባር ላይ ለምንድን ነው የሚታሰረው? ግንባር ላይ መታሰር ያለበት ስንሰግድ ግንባር እያስነካን ስለሆነ የምንሰግደው ያንን ስግደት አይፈልግም እሱ። ስግደት አይወድም፣ መንበርከክ አይወድም። የምንሰግደው ለስላሴ የአምልኮ ስግደት ነው ብያቸዋለሁ። የአምልኮ ስግደት ማለት ምን ማለት ነው ስንል አምልኮተ እግዚአብሔርን ለእግዚአብሔር ስግደት ይገባል፣ አምልኮት ይገባል እያልን እኛ ተገዢ እሱ ገዢ መሆኑን የምናመለክትበት የምንገዛበት መገዛት መንበርከክ ማለት ነው። ስግደት ማለት የአምልኮ ስግደት ማለት እግዚአብሔር አምላኬ ነው፣ ስላሴ ፈጣሪ ናቸው ብለን ለስላሴ ለፈጠረኝ አምላክ እሰግዳለሁ፣ እንበረከካለሁ፣ እገዛለሁ ማለት ነው። የአምልኮ ስግደት ማለት ነው። ይሄ ነው ትርጉሙ ማለት ነው። ስለዚህ ይሄንን ደግሞ እሱ አይፈልግም፣ መንበርከክ አይፈልግም። ለስላሴ ለፈጠረው መንበርከክ መስገድ አይፈልግም። ስለዚህ እኛ ደግሞ ስንሰግድበት ምን ይሆናል ማለት ነው? ትዕቢተኛ ስለሆነ ይቃጠላል ማለት ነው፣ ይታሰራል ማለት ነው። አንደኛ ይሄን አንድም ልክ አሁን ታሰሩ ብለን ስናስራቸው በተለያየ ቦታ ላይ በምንሄድበት ሰዓት ከኛ ላይ ተነስቶ ወይ መስሪያ ቤት ሊሆን ይችላል፣ ወይ አሰሪያችን ሊሆን ይችላል፣ ወይ የሆነ ትራንስፖርት ላይ ሊሆን ይችላል። የተለያየ ቦታ እንሄዳለን። የተለያየ ቦታ ስንሄድ ከሰው ጋር እንዳንጣላ፣ በምንሳፈርበት ቦታ ላይ መኪና እንዳይገለበጥ ይታሰራል ማለት ነው። ሰው ላይ ያለ እርኩስ መንፈስ እኮ ነው መኪና እንዲገለበጥ፣ እንዲጋጭ፣ ሰው እንዲሞት፣ ደም እንዲፈስ፣ እሱ እንዲጠጣ የሚያደርገው እኮ ይሄ ነው። አያችሁ፣ ሰው ላይ ወይም ሾፌሩ ላይ ወይም ደግሞ ተሳፋሪው ላይ ያደረ እርኩስ መንፈስ ነው እንደዚህ የሚያደርገው ማለት ነው። መኪና እንዲገለበጥ የሚያደርገው፣ ሰው እንዲሞት፣ ደም እንዲፈስ የሚያደርገው ይህ እርኩስ መንፈስ ነው፣ በአንድም በሌላም ማለት ነው። ነገር ግን የመናፍስቱን ዓለም ውጊያ ሰው አልገባውም፣ አልገባንም፣ ገና ነን። ስለዚህ ምን እናደርጋለን? እኛም ላይ ሆነ ሰውም ላይ ክፋትና ጉዳት እንዳያደርስ ታሰር እንላለን ማለት ነው። ከታሰረ በስመ ስላሴ፣ በስላሴ ስም በቅዱሳን ስም ከታሰረ ምንም አባቱ ሊያመጣ አይችልምና፣ አያችሁ። ስለዚህ እንደዚህ እናደርጋለን ማለት ነው። ይታሰራል ማለት ነው። አንድም ደግሞ ጸበል ስንገባ ግንባራችንን ያገኘዋል። አሁን ብዙ ሰው ምንድን ነው የሚያደርገው? ልክ አሁን ገዳም ይሄዳል፣ ጸበል ቦታ ይሄዳል። ሰው ማለት ነው ሲታመም ሲያዝ ይሄዳል። ያው ስንያዝ ነው መቼም ምን ወደ እግዚአብሔር የምንሄደው ምንጮኸው ማለት ነው። ያለበለዚያማ እኛ ራሱ ከባዶች ነን እኮ፣ ሰነፎች ነን እኮ አይደል እንዴ? ስለዚህ ምን ያደርጋል? ገዳም ስትሄዱ ይሄ በተለይ ይሄ ዛር አይን ጥላ የሚባል ዛር መንፈስ ቤት ውስጥ ይቀራል ወይ ደግሞ መንገድ ላይ ይቀራል። ከዛ እናንተ ተጠምቃችሁ ስትወጡ መንገድ ላይ ከሆነ የቀረው መንገድ ላይ ይጠብቃችኋል። ስትሄዱ ይሸኛችኋል፣ ስትመጡ ይቀበላችኋል። አያችሁ፣ ለምንድን ነው የማልድነው ብሎ ሰው ብዙ ዘመኔ ነው ይሄን ያህል ዓመቴ ነው እያለ ዘመን ይቆጥራል ማለት ነው። ሲስተሙና ወይም ደግሞ የመናፍስቱ ውጊያ አልገባንም። አያችሁ። ስለዚህ መንገድ ላይ ወይም ቤት ውስጥ እንዳይቀር ምንድን ነው ማድረግ ያለብን? ታሰሩ ብለን በስላሴ ስም መቀጥቀጥ መቻል አለብን። ግንባር ላይ ታስሮ እንዲሄድ፣ እንዲያዝ፣ እንዲቃጠል ማዘዝ እንችላለን ማለት ነው። ይሄ ነው ትልቁ መፍትሄው፣ ይሄ ነው። ያለበለዛ ግን ጊዜ መግደል ነው። ጊዜን ጨረስኩኝ፣ ሐኪም ቤትም እንትን አልኩኝ። ከዛ ሰው ወደ ተለያየ መልሶ ንስሐ ገብቶ መጠመቅ ከጀመረ በኋላ ብዙ ጊዜ በክርስትና ጎዳና ከሄደ በኋላ እንደገና መልሶ ደግሞ ለሰዎች ያማክራል። ሰዎች ደግሞ ወደ ተለያየ ነገር ይወስዱታል፣ ይመሩታል ማለት ነው። ወይ ጠንቋይ ቤት እንዲሄድ ያደርጉታል፣ ወይም ደግሞ ሃይማኖቱን እንዲቀይር ወደ ምንፍቅና ዓለም እንዲሄድ ያደርጉታል ማለት ነው። አያችሁ፣ ይሄ ነው በቃ። ስለዚህ ምንድን ነው እንደ ርግብ የዋሆች እንደ እባብ ደግሞ በጣም ብልሆች ሁኑ ብሏል። አያችሁ፣ ስለዚህ ታሰር እያልን መቀጥቀጥ መቻል አለብን። ታሰር፣ ተጋለጥ፣ ግንባር ላይ ታሰር፣ በስላሴ ስም፣ በጻድቃን፣ በሰማዕታት፣ በነቢያት፣ በሐዋርያት ስም ታሰር እያልን መቀጥቀጥ ይጠበቅብናል ማለት ነው። እንደዚህ ከሆነ ምን እናደርጋለን ማለት ነው? መቆጣጠር እንችላለን ማለት ነው። እና መስገድ በጣም እኔ ይገርመኛል እኮ አሁን አብዛኛው ሰው የሚገርማችሁ ነገር የስኳር ህመምተኛ፣ የደም ግፊት፣ የጨጓራ፣ የኩላሊት፣ በየቦታው አሁን የምታዩት በየሆስፒታሉ ስትሄዱ በጣም ታዝናላችሁ። ሕፃን አይል አዋቂ አይል፣ ሕፃን ልጅ ስኳር ይዘዋል። ለምንድን ነው አሁን የስኳር በሽታ የሚይዘው ሕፃን ልጅ? አሁን ምን የትኛውን ስብ የትኛውን ነገር እንትን ብሎ ነው ተጠቅሞ ነው? አጋንንት ነው እኮ በሽታ ሁሉ ደዌ ሁሉ የማን ነው? የአጋንንት ነው። ነገር ግን አሁን እኛ እሱ ራሱ ለበሽታው ስም ይሰጠዋል። እዛ ሆስፒታል ሐኪም ቤት ስትሄዱ ለበሽታው ኮምፒውተር ላይ ስም ይሰጠዋል። ከዛ በኋላ የመድኃኒት ጥገኛ እየሆነ አብዛኛውን ሰው ዘመኑን እየጨረሰ በመድኃኒት ብዛት ዘላለም ሕይወት ላይገኝ ዝም ብሎ መድኃኒት እየቃመ መርፌ እየተወጋ እየተበሳሳ ደሙ እያፈሰሰ ደሙን በአንድም በሌላም እየመጠጠው እየጨረሰው ይገኛል። ትውልዱን እንደዚህ እያደረገ አንቆታል፣ አስሮታል ማለት ነው። አንሰግድማ፣ ስግደት የለም፣ መቁጠሪያ የለማ፣ አንቀጠቅጥማ። ቅንነትን አድርገን እንድናልፍ የእሱ ቅዱስ ፍቃዱ ይሆንልን። ያስተማረን እግዚአብሔር፣ የመከረን እግዚአብሔር፣ የገሰጸን እግዚአብሔር ክብርና ምስጋና አምልኮት ውዳሴ ለእርሱ ይሆንልን። በያላችሁበት ሰላማችሁ ብዝት ይበልላችሁ። በዚህ ቪዲዮ አጋንንት የሚያፍርበት፣ አጋንንት የሚታሰርበት፣ እኛ ከስራታችን የምንፈታበት ያድርግልን። ወደ ንስሐ ሕይወት የምንመለስበት ያድርግልን። ለቀና ነገር የምንበረታበት ያድርግልን። ወስብሐት ለእግዚአብሔር።